ለአዲስ ሰለምቴ መመሪያ፣ ሁሉንም የህይወት ዘርፎች የሚያካትቱ አስፈላጊ የሆኑ ሸሪዓዊ ማብራሪያዎችና ቀለል ያሉ ህግጋት ለአዲስ ሰለምቴዎች። አዘጋጅ ፈህድ ብን ሳሊም በህማም፣ በአልኮረሚ ተዘጋጅቶ የቀረበ።
መቅድም 2፣ በህይወት የመኖራችን ዓላማ። ለምን በህይወት ተገኘን? የመኖር ግቡ ምንድን ነው? የሚሉትን እጅግ ወሳኝ የሆኑ የዘላለም ጥያቄዎችን በመመለሱ ረገድ ብዙ አሳቢያንና ተመራማሪዎች ተመሳሳይ በሆነ አኳኋን ሲደናገሩ ኖረዋል። ለምን ተፈጠርን? በህይወት የመኖራችን ዓላማስ ምንድን ነው? የተከበረው ቁርአን የሰው ልጅን በህይወት የመኖር ዓላማና ግብ በግልጽና ቁልጭ ባለ አኳኋን አስፍሮታል። ቁርአን እንዲህ ይላል፣ ጋኔንንና ሰውንም ሊገዙኝ እንጂ ለሌላ አልፈጠርኳቸውም። የአልዛሪያት ምዕራፍ አንቀጽ 56። በዚህ ምድር ላይ በህይወት የመኖራችን ግንባር ቀደሙ ዓላማ አላህን መገዛት ነው። ከዚህ ባሻገር ያሉት ነገር ይህንን የሚከተሉና የሚያሟሉ ነገሮች ናቸው። ነገር ግን አላህን መገዛት ወይም ዒባዳ ማለት በኢስላም ግንዛቤ መሰረት ባህታዊ መሆንና ከዓለማዊ ህይወት ራስን መነጠል ማለት አይደለም። ይልቁንም ከሶላት፣ ከጾምና ከዘካ ጎን ለጎን የሚካሄዱ ስራዎች፣ ንግግሮች፣ ፈጠራዎች፣ የእርስ በርስ ግንኙነቶችና የመሳሰሉት ሌሎች ዓለማዊ ተግባራት ሁሉ ዓላማን ወይም ንያን እስካስተካከሉ ድረስ ዒባዳ ወይም አምልኮ ሊሆኑ ይችላሉ። እንዲያውም ከዚህም አልፎ ለዓለማዊ ነገሮች መጫወትና መደሰት ጥሩ በሆነ ዓላማና ለመልካም ንያ እስከሆነ ድረስ ከዒባዳ ተግባራት ተርታ ይመደባል። ለዚህ ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በህጋዊ መንገድ የሚካሄድ ተራክቦ ምጽዋት ነው ያሉት። ነቢዩ ሰለላሁ ዐለይሂ ወሰለም ለማለት የፈለጉት ከባለቤታቸው ጋር የምታደርጉት የግብረ ስጋ ግንኙነት ሳይቀር ምንዳ የሚያስገኝ ዒባዳ ነው። ዒባዳ ወይም አምልኮ በህይወት የመኖር ግብ ከመሆኑ ጋር ከላይ በጠቀስነው መልኩ ከተከናወነ ሙሉ ህይወት ይሆናል። ሙስሊም በየህይወት እርከኑ የሚያከናውናቸው ተግባራት በሙሉ ዒባዳ ይሆናሉ። አላህ እንዲህ ይላል፣ ስግደቴም መገዛቴም ህይወቴም ሞቴም ለዓለማት ጌታ ለአላህ ነው በል። የአልአንዓም ምዕራፍ አንቀጽ 162።